ሰላም ተመልካቾቼ፣ ዛሬ ደግሞ የስካርፕ ስራ ይዤ መጥቻለሁ። እንዴት እንደምሰራ አሳያችኋለሁ። ተከታተሉኝ። እዚህ እንደዚህ አድርገን እናስራለን። ለመጀመር እንደዚህ እያደረኩኝ እየቆጠርኩ ሰንሰለት ነው የምሰራው። ይሄ ሰንሰለት እርዝመቱን እኛ ራሳችንን የምንወስነው፣ መርዘም አለበት ማጠር አለበት የሚለውን የራሳችን ውሳኔ ነው። እንደዚህ እየቆጠርኩ ነው የምሰራው። 70 ሰንሰለት እስከሚሆን እሰራለሁ። ማብዛትም ማሳነስም የራሳችን ፍላጎት ነው። 70 እስከሚሞላ እንደዚህ እያደረኩ እየቆጠርኩ እሰራለሁ። እንደዚህ 70 ከሞላ በኋላ ወደ መጣሁበት እመለሳለሁ። አንድ ጊዜ የወጋው አንድ ጊዜ ሁሉንም ነው የማወጣው ከዳር እስከምደርስ ድረስ እንደዚህ እያደረኩኝ ነው የምሰራው። ምንም የተለየ ነገር የለውም። ድጋሚ አሁንም ስሄድ በመጣሁበት 70 ጊዜ እየሰራው እሄዳለሁ። ያው እንደዚህ መጥቼ ዳር ላይ ደርሻለሁ። አሁንም እችን የቀረችኝ እንደዚህ አድርጌ ጨርሳለሁ። ከዛ ሁለት ሰንሰለት አወጣና ወደኋላ መመለሰው። እንደዚህ ወደኋላ ስመለስ በሁለቱ ክር ላይ ሳይሆን በአንዷ ክር ላይ እየሰራው አሁንም ሁለቱንም አንዴ እያወጣሁ ወደ መጣሁበት ወደ መጀመሪያው እመለሳለሁ ማለት ነው። ምንም የተለየ የምንጨምረው የምንቀንሰው ዲዛይን የለም። ጀምረን እስከምንጨርስ ተመሳሳይ ነው የምንሰራው ስራ። እንደዚህ ሁለቱንም አንዴ እያወጣው እዛኛው ዳር እስከምደርስ ሰራለሁ። ያው አሁን መጨረሻው ላይ ደርሻለሁ። እንደዚህ አድርጌ እችንም የቀረችውን እስከ መጨረሻዋ ድረስ ነው የምንሰራው። ከመጀመሪያ እስከ መጨረሻው 70 ነው የሚሆነው የምንሰራው። ሰንሰለቱ ላይ የመጀመሪያው ነው መነሻችን። እንደዚህ ሁለት ከሰራው በኋላ ዞራለሁ። ያው እንደዚህ እያደረኩ ወደ መጣሁበት ጫፍ ላይ ስደርስ ሁለት ሰንሰለት ሰርቼ ወደ ኋላ እመለሳለሁ። ጫፍ ላይ ስደርስ ሁለት ሰንሰለት ሰርቼ ወደ ኋላ እመለሳለሁ። እንደዚህ እያደረኩ ሰራለሁ ማለት ነው። ያው እንደምታዩት የሚያምር ሆኖ የተጀመረው ምንም የተለየ የምጨምረው የምቀንሰው ነገር የለም። መሀል ላይ የተወሰነች መሰረት አለች፣ እሷን ማሳያችኋለሁ። እንደዚህ እያደረግን ቀላል ነው፣ ምንም የሚከብድ ነገር የለውም። በአጭር ጊዜ ውስጥ እንደዚህ ሰርተን መጠቀም እንችላለን። ለራሳችንም ለልጆቻችንም ለጓደኛም ይሰራል። ለምንፈልገው ሰው መስራት ይቻላል። ዋናው ስራውን መቻላችን ነው የሚፈለገው። ያው እንደዚህ እያደረጉ መጨረሻው ድረስ ነው የምሰራው። አልቀንስም፣ አልጨምርም። መነሻዬ የመጀመሪያው 70 የሰራሁት ሰንሰለት ነው የሚሆነው። እንደዚህ ሰርቼ ዞራለሁ ወደ መጣሁበት። ጫፍ ላይ ስንደርስ ብቻ ሁለት ሰንሰለት እየሰራን ወደኋላ መመለስ ነው። ጫፍ ላይ ስንደርስ ሁለት ሰንሰለት እየሰራን ወደኋላ እንመለሳለን። ምንም የተለየ ነገር የለውም። ያው ዲዛይኑ በደንብ ወጥቶ ይታያል። አሁን ላይ 10 ሰንሰለት እሰራለሁ። ከኋላም 10 ነው ሰርቼ የመጣሁት። 10 እዚች ላይ እሰራለሁ። ይቺ ኋላ ላይ እንዴት እንደምንጠቀምበት ታዩታላችሁ። ከዚህም 10 ነው የምቆጥረው። ያው ከዚህ 10 ቆጥሬ እዚህ ላይ ሰራለሁ። የሰራሁት ሰንሰለቱም 10 ነው። ከታች የምዘለው 10 ክፍት ቦታ ነው የምዘለው። ያው እንደዚህ አድርጌ ልክ ከዚህ በኋላ ያለውን እስካሁን እንደሰራሁት እያደረኩ ነው የምሰራው። ይቺ ኋላ ላይ ለምን እንደሚያገለግለን አብረን እናየዋለን።
ከዚህ ለምን ክፍት ቦታ እንደዘለልኩኝ ታዩታላችሁ መጨረሻ ላይ። እንደዚህ እያደረኩ እሰራለሁ። ምንም የተለየ ነገር የለውም። ያው እዚህም እስካሁን እንደሰራሁት ዳር ላይ ደርሻለሁ። እስከ መጨረሻው እሰራለሁ። ሁለት ሰንሰለት ሰርቼ ዞራለሁ ወደ ኋላ ወደ መጣሁበት። እንደዚህ እያደረኩኝ ሰርቻለሁ። ከሰንሰለቷ ላይ ደርሻለሁ። እንደዚህ እያደረኩ ከሰንሰለቷም ውስጥ ላይ 10 ሰንሰለት በሰራሁበት እንደዚህ እየወጋው 10 እሄድበታለሁ ማለት ነው። የምዘለውም የምጨምረውም የለም። ከእያንዳንዷ ላይ እንደዚህ እያደረኩ 10ሩንም 10 ሰርቼበት አልፋለሁ ማለት ነው። እንደዚህ እያደረግን ከሁሉም ላይ ነው የምንሰራበት፣ መዝለልም የለብንም። እንደዚህ እያደረግን ውስጥ ላይ ካለው ያው ሰርቼ ጨረስኳት። እዛኛው ላይ ተሻግሬ ያለው አንድ እስካሁን ነው፣ ምንም የተለየ ነገር የለውም። ይሄ እንደዚህ እያደረግኩ ሰራለሁ ዳር እስከምደርስ ተመሳሳይ ነው ከመጀመሪያ እስከ መጨረሻው የተለየ ነገር የለውም። ያው አሁንም ሁለተኛ ዙር ነው የመጣሁት። እስካሁን እንደምሰራው ነው የምሰራበት። ምንም የተለየ ነገር የለውም። ያው እንደዚህ እያደረግን አንዴ ነው የማወጣው ከዚህ ያለውን። እንደዚህ ሰርቻለሁ። መጨረሻ ላይ ደርሻለሁ እንደምታዩት። እንደዚህ አድርጌ አሁን አስራታለችን በደንብ ሰርቼ ጨርሻለሁ። እንደዚህ ካሰርኩ በኋላ ቆርጠዋለሁ ማለት ነው። ሰርቼ ጨርሻለሁ። ከዚህ በኋላ ዘርፍ ነው የሚቀረኝ። ዘርፉን ደግሞ በዚህ ርዝመት ልክ ልሰራው ስለምችል እንደዚህ አድርጌ ቆርጥና ያው እንደዚህ አድርጌ የሚያምር ስካርፍ ሆኖ ሰርቼው ጨርሼዋለሁ። ከዚህ በኋላ የሚቀረኝ የዘርፍ ስራ ነው። እሱንም ዘርፉንም እንዴት እንደምሰራ አሳያችኋለሁ። ያው እንደዚህ ሰርቼ ጨርሼዋለሁ። ብዙም ጊዜም አይጨርስም። በአጭር ሰዓት ውስጥ ነው የሰራሁት። እንደዚህ አድርገን የሰራን መጠቀም እንችላለን። አሁን ዘርፉን በዚህ መልኩ እንደዚህ አድርግና ክር መጀመሪያ ላይ ርዝመቱን ለክቻለሁ። እንደዚህ አድርጌ የሚበቃኝን ያህል እንደዚህ እያደረግኩ ከዛ በኋላ መቁረጥ ነው። ያው እንደዚህ አድርጌ በብዙ አዘጋጅቻለሁ። ይሄን ቆርጠዋለሁ በኩል መጠን። አስተካክለን መቁረጥ ያለብን ኋላ ላይ ረዝምና አጭር እንዳይሆን አስተካክለን ይዘን ከላይም ከታችም ከሁለቱም ቦታ ላይ እንቆርጣለን። ያው ከዚህ በኩልም እንደዚህ አድርጌ ቆርጠዋለሁ። አሁን ከጫፍና ከጫፍ ነው የምናስርበት። እንደዚህ አዘጋጅቼ ርዝመቱም እኩል ነው። አንድ አዘጋጅቼ ስለቆረጥኩት ረጅምና አጭርም አይሆንብኝም። እኩል ርዝመት ነው ያለው። ከዚህ በኋላ ይህን ወደ ሰራሁት ወደ ስካርፔ ለዘርፍ ስለሆነ ወደዛ ነው የማስገባው። እንዴት እንደማስገባ አሳያችኋለሁ። ያው እንደዚህ አድርጌ አምስት ክሮች ቆጥሬ አንስቻለሁ። እናስተካክላለን ረጅምና አጭር እንዳይሆንብን። እንደዚህ ካደረግን በኋላ ከጫፍ በኩል ነው የምናስገባው። ምንም የተለየ ነገር የለውም። ከዚህ ከጫፍ በኩል እያስገባን እናስራለን። በኪሮስ አስገባዋለሁ። ይሄን እንደዚህ አድርጌ ያው የኛውን የታጠፈውን እንደዚህ ስናደርገው በቀላል መንገድ ይወጣል። እንደዚህ ካደረኩ በኋላ ቀሪውን በእጄ አመጣና አስተካክላለሁ። እንደዚህ እያደረግን ዘርፉን መስራት ነው። ያው እንደዚህ ካደረኩ በኋላ እንደዚህ አድርገን ጠበቅ አድርገን እናስራለን። በዚህ መልኩ እንደዚህ እያደረኩኝ ሁሉንም አስገባበታለሁ። ምንም ቀላል ነው፣ የሚሰራ ነገር የለውም። በኪሮሳችን እያስገባን እንደዚህ እያደረግን በሁለቱም side ማሰር ነው የሚጠበቅብን። ያው እንደዚህ አዘጋጅቼ ጨርሼዋለሁ። በሚያምር መልኩ ተሰርቶ አልቋል። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ስለምትከታተሉኝ በጣም ነው የማመሰግነው። አሁን ደግሞ ለብሼ አሳያችኋለሁ። ያው እንደዚህ አድርገን በዚሁ አጋጣሚ ሹራብም እኔ ነኝ የሰራሁት። እንዳሳያችሁ የምትፈልጉ ሰዎች ካላችሁ በ comment ብታሳውቁኝ አሳያችኋለሁ። ሹራቡን በፊት ስለሰራሁት ነው ያልቀረጽኩት። አሁን ላይ ከሹራቡ ጋር match የሚያደርግ scarf ነው የሰራሁለት። ያው ደስ የሚል ነው። እንግዲህ እንደምትወዱት ተስፋ አደርጋለሁ። Like፣ share፣ subscribe ማድረጋችሁን አትርሱ። የዛሬ ስራዬን ጨርሻለሁ። ሰላማችሁ ይብዛ በያላችሁበት።